አስገድዶ መድፈር አለ። አስገድዶ ሲደፍሩ ግን ብዙዎቹ እንዳይታወቅባቸው ነው የሚያደርጉ። ሽንት ቤት ውስጥ ያስገባሉ። እንደዚህ ሪጋው ዝግ ቤት ከሆነ ሰው ወደማይዳመጥበት ቤት ወስደው ይደፍራሉ። የሰው ድምጥ ወደማይሰማበትኝ እና በዚህ ውስጥ በጣም አሰቃቂ ነበር። አሰቃቂ ሁኔታ የነበረብን በጣም እጅግ ሴት ልጅ ወጥታ ውሃ ቀድታ ለመግባትና በቃ ዝም ብሎ ጥርጊያ ላይ ለመቆም በጣም አሰቃቂ ነበር።
ግድግዳን እያፈረሱ ለእሳት ይሞቁታል። ቆርቆሮን እየገለው ግንባር ላይ ለምሽግ ይወስዱታል። ከዛም እንደዚህ ወንበር ደህና የሆነውን ፍርናሽና ወንበር እየጫኑ ትግራይ ነው የሚወስዱት። እንዲህ ያደረጉ ያው እስካሁን አውድመው ያው ሁሉም ነገር መጨረሻ ላይ ያሉበትን ቤት እንኳን የኖሩትን መስታወት ምናምን ያለበትን ሲሮጡ አሁን እየሰባበሩት ነው የሄዱ። ይህን ሲሰሩ ያው የግለሰብ ቤት ብዙ በዚህ በአሁን ወደ 7 ወደ 10 የሚሆን በዚህ ዳር ለዳር እንኳን የማውቀው ነበረ። ባድማው የነበረበት ራሱ አይታወቅም፣ ሁሉም ወድሟል።
አዝመራም አልተወቃም። ሁሉም ነገር ዝም ብሎ በበረሃ ነው የቀረው። ልንወቃ ብንሄድ የለም አትወቁም አትሄዱም እያሉ ኋላ ግን ምሽግ ጣሉበት። ከዛው ላይ ምሽግ ሆነ። አዎ ከዛ ክምሩ ላይ እንኳን ቀርቶ ከውድማው ላይ ራሱ ወርዶ እንትን ጣሉበት።
ኑረዲን እባላለሁኝ። ያው እንደምታዩት መስጊድ ነው። በሙሉ ምንጣፉን ሁሉ አውጥተው ወስደውታል። ሽንት ቤት ተጸዳድተውበት በቅዱስ ቁርአን ነው የተጠቀሙበት። ይኸው በሙሉ እንደምታዩት እዛ ጋርም በዛ ጥግም እና ይህን ሁሉ ነገር ነው አድርግ ተቀዳዷል። ሁሉም ይኸው ተጸዳድተውበታል። እዚህ ድረስም ይኸው እዛ ጋር የሚታየው ሁሎችም በቅዱስ ቁርአን ነው የጠረጉት ቆሻሻቸውን።
እኛ ቤተክርስቲያን አንነካም፣ ቤተክርስቲያን እናከብራለን እንጂ አንነካም ብለው ሲያበቁ ወደ 5000 መጠጫ በርሜኑም ምንጣፉን ነው ይዞት የሄዱት የወሰዱት።
በዚሁ ጉዳይ ላይ ቆይታ እናደርጋለን። የተከበራችሁ ተመልካቾቻችን፣ ለዚህ ደግሞ ስቱዲዮአችን አንድ እንግዳ ጋብዘናል። እንግዳችን ፖለቲከኛው ሙሉ ብርሃን ኃይሌ ናቸው። ጤና ይስጥልን፣ እንዴት አደሩ?
እግዚአብሔር ይመስገን። እንደምን አደራችሁ?
እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እናመሰግናለን ስለ ጊዜዎት።
እኔም ስለጋበዛችሁኝ አመሰግናለሁ።
መልካም፣ እንግዲህ የአሸባሪው ቡድን በወረራቸው የአማራና አፋር ክልሎች ላይ የተለያዩ ኢሰብአዊ ድርጊቶችን እየፈጸመ ነው የሚገኘው። ድርጊቱን ከአሸባሪ ህወሓት ባህሪ አንጻር እንዴት ይገልጹልናል ከሚለው እንጀምር።
መልካም። ያው ከምን ይነሳል ለሚለው ነገር ያው ጸረ ሕዝብ ከመሆን ነው የሚመነጨው። ህወሓት ደግሞ ያው በስልጣን ላይ በነበረ ጊዜም ከስልጣን ከተገፋ በኋላም የሚያደርጋቸው ነገሮች ሁሉ ካየህ ጸረ ሕዝብ የሆኑ እና ነው የሚያደርጋቸው። ስለዚህ ከምን የተነሳ ነው ለሚለው ያው TPLF በህዝቦች ስም የሚነግድ እንጂ በተግባር ለህዝቦች ጥቅም፣ ለህዝቦች ሰላም፣ ለህዝቦች አንድነት የማይቆምና ያልቆመ ድርጅት መሆኑን ነው የምታየው። ስለዚህ TPLF ከነበረው ባህሪው ከፋፋይና ጸረ ህዝብነቱን ነው ይበልጥ የሚያሳይ ነው ብዬ ነው እኔ የምገመግመው ማለት ነው።
እንግዲህ ስለ አሸባሪው የህወሓት ቡድን ስናነሳ መንግስት ከዚህ ቀደም ያለምንም ቅድመ ሁኔታ የሰላም አማራጭ አቅርቦ ውይይቶች እንዲካሄዱ ትልልቅ የመንግስት የስራ ኃላፊዎችን መድቦ ጭምር እየተንቀሳቀሰ ባለበት ወቅት ነው እንግዲህ የአሸባሪው የህወሓት ቡድን ይህንን ወደ ጎን ብሎ ሶስተኛ ዙር ወረራ የፈጸመውና ይሄ ከቀደመ ባህሪው አንጻር ስንመለከተው እንዴት ይታያል? በተለይም በአንድ በኩል የሰላም ውይይትን እከተላለሁ ይላል፣ በሌላ በኩል ደግሞ በጦርነት ያምናልና ይሄ ከቀደመ ባህሪው አንጻር ሲታይ ምን ይመስላል?
አዎ፣ ከህወሓት ባህሪ አንጻር ስታየው ችግሮችን በድርድርና በሰላማዊ መንገድ የመፍታት ልምድ የለውም። ከዚህ አንጻር ስታየው መንግስት ይህ ለውጥ ከተጀመረ ጀምሮ ነገሮች በድርድርና በሰላማዊ መንገድ እንዲፈቱ በርካታ ጥረቶችን እያደረገ ነው የቆየው። TPLF ደግሞ በተቃራኒ ሂዶ ያው ሀገራችን ጦርነት ውስጥ እንድትገባ አድርጎ አቋሞች የሚቀያየር እንትን ነው ህወሓት በባህሪው። አሁን በቅርቡ እንኳ ብናይ መንግስት ለሀገርና ለህዝብ ሰላም ሲባል ያለምንም ቅድመ ሁኔታ ችግሮች በድርድር እንዲፈቱ የድርድር ኮሚሽንን በማቋቋም በግልጽ የአቋም መግለጫ ወጥቶ ይፋ አድርጓል። በተቃራኒ ደግሞ TPLF ይሄ ድርድርና የሰላም ጉዞ እንዳይሳካ ምክንያቶችንና ቅድመ ሁኔታዎችን በመደርደር እንቅፋት ሆኖ ቆይቷል። እንደዛ ሆኖም በግልጽ ደግሞ ያው ለሶስተኛ ወረራ በይፋ በአማራ ክልል በሌሎች በተለያዩ ክልሎች ጦርነት በመለኮስ በርካታ ትንኮሳዎችን አድርገዋል። መንግስትም በ TPLF በዚህ ሂደት ሳይደናቀፍ፣ አሁንም የሰላም እጁ ሳይታጠፍ ችግሮች በድርድር እንዲፈቱ፣ በሰላማዊ መንገድ እንዲፈቱ ጽኑ አቋም እንዳለው እያንጸባረቀ ነው የቆየው። TPLF ግን እንደገና ይሄን ትቶ ደግሞ በአጭር ጊዜ ደግሞ ድርድር እቀበላለሁም ብለዋል። እና ከ TPLF ባህሪ ስታነሳው ለምንድን ነው TPLF አሁን ሲለመን ቆይተው ምክንያቶችን እየደረደረ ውይይቱና የሰላም መንገዱ እንዳይሳካ ሲያደርግ ከቆየ በኋላ አሁን እቀበለዋለሁ ለምንድን ነው በሚለው ከ TPLF ተፈጥሯዊ ባህሪ በብዙ angle ማየት ይቻላል። አንደኛ አሁን የዓለም አቀፍ ማህበረሰብም ሲያደናግር የነበረ ኃይል ነው TPLF። ሰላም ወዳድ እንደሆነ፣ ህዝባዊ እንደሆነ፣ ዲሞክራቲክ እንደሆነ ሲያደናግር የቆየ ኃይል ነው። ይሄ በሂደት ደግሞ ዓለም እያወቀበት እየነቃበት የመጣበት ሂደት ነው ያለ። ከዚህ ጋር ተያይዞ ያን ኪሳራ ለማካካስም ሊሆን ይችላል። እንደገና አሁን ደግሞ ያው በእርግጥም የሀገር መከላከያና የፌዴራል መንግስት በወሰደው እርምጃም ደግሞ ኃይሉ እየተበታተነ ያለበት ወቅት ነው ያለው። ስለዚህ ይህን gap ለማግኘት ወይም ኃይሉን ለማደራጀትም ሊሆን ይችላል፣ ወይም ደግሞ ያኛው የዲፕሎማሲ ያጣውን ለማካካስ ካልሆነ በስተቀር ድርድር የሚባለው መጀመሪያ ያው ከቃላት ነው የሚጀምረው። ጦርነትን አይተህ ከሆነ መግለጫውም ፋሽስት በሚለው ይጀምራል እና ከሚያወጡት ተቀብለነዋል እያሉ ግን ግጭቶችን እያስፋፉ ነው ያሉ። ይሄን ደግሞ እያየነው ነው። በተለያዩ አቅጣጫዎች ጦርነቶችን በመለኮስ አሁንም ለሰላም ዝግጁ እንዳልሆነ ነው የምናየው። ጠቅለን ስናየው ግን እኛ እንደ እኔ በበኩሌ ሰላም እጅግ አስፈላጊ ነው ብዬ ነው የማምን። በተለይ አሁን ለትግራይ ሕዝብ በጣም ወሳኝ ነው። ከመጀመሪያም የነበረ የእኛ ጥረት ችግሮች በድርድር እንዲፈቱ፣ በሰላማዊ መንገድ እንዲፈቱ፣ ወደ ድርድር እንዲመጣ ነበረ ግፊታችን የነበረ። ይሄ ግን TPLF ከ TPLF ተፈጥሯዊ ባህሪ ግን ይሳካል የሚል እምነት የለንም እኛ። TPLF በየቀኖቹ አቋም የሚቀያየር ድርጅት ነው። ሁለተኛ ደግሞ ለፖለቲካ ትርፍ የሚሰራ ድርጅት ነው። ህዝብ፣ ሀገር የሚባል ለ TPLF ቦታ የላቸውም። ስልጣንና የራሳቸውን መደብ ማስቀጠል ስለሆነ ስለዚህ ይህን በጥንቃቄ መታየት አለበት ብለን ነው እኛ የምናምነው፣ እኔም የማምነው።
መልካም፣ እንግዲህ አሸባሪው የህወሀት ቡድን ራሱን እንደ ሀገረ መንግስት በመቁጠር የሚያወጣቸው መግለጫዎች እያየናቸው ነው እስከ ዛሬም ድረስ እና በትግራይ ህዝብ ላይ ምን አይነት ጫና ይፈጥራል ብለው ይላሉ?
አዎ፣ ምንድን ነው በትግራይ ህዝብ ያለው ጫና? ያው TPLF ከፍተኛ የ TPLF power የማደናገር አቅም አለው። ስለዚህ TPLF በተለይ የትግራይ ህዝብ በርካታ የውሸት ፕሮፓጋንዳዎችን በመፍጠር ህዝቡ እንዲደናገር አድርጎ ቀላል የማይባል ኃይል አሰልፎ በርካታ ብርሰቶችን እያስከተለ የቆየ ድርጅት ነው TPLF። ስለዚህ ይህን በህዝቡ ላይ ጫና አለ። TPLF እንደ መንግስት አይደለም፣ አሁን እኔ የማየው መንግስትም አይደለም፣ በህዝብ የተመረጠ መንግስትም አይደለም። ግን በርከት ያለ የተደናገረ ተከታይ ያለው ሽፍታ ቡድን ነው። ስራዎቹም የሽፍታ አንድ ሽፍታ ታራ የሆነ ሽፍታ ሊያደርጋቸው የሚችሉ ድርጊቶችን ነው እየፈጸመ ያለ። ስለዚህ እነዚህ በትግራይ ህዝብ ከፍተኛ ተጽዕኖ ይፈጥራሉ፣ ያመጣሉ። TPLF ራሱ ጸረ ህዝብ እያለ፣ ራሱ ጨቋኝ እያለ፣ ራሱ የጸረ ሰላም እያለ ግን ሰላም ወዳድ እና ለህዝብ የቆመ በመምሰል ነው ህዝቡን የሚያደናግረው። ስለዚህ ይሄን ሊመጥን የሚችል ይሄን የማምከን በተለይ ፕሮፓጋንዳ በመንግስትና በሚዲያዎች በኩል በደንብ ካልተሰራ ተጽዕኖ አለው። ምክንያቱ የትግራይ ህዝብ አሁን እየሆነ ያለው በቅጡ ያልተረዳ በርካታ አለ። አሁን አገራችን ጦርነት ውስጥ ነው የገባችው። በዚህ ጦርነት ደግሞ በርካታ መስዋዕት እየከፈለ ያለና በርካታ ችግሮችን እየከፈለ ያለው የትግራይ ህዝብ ነው። ለዚህ ጦርነት በዋናነት ተጠያቂ ደግሞ ያው የ TPLF አመራር ነው። ምክንያቱ እንደሚታወቀው አሁንም መንግስት ከመጀመሪያ ጀምሮ እስካሁን ችግሮች በሰላም መንገድ ይፈታሉ የሚል ጽኑ አቋም እንዳለው እያየን ያለ ነው። ስለዚህ በተቃራኒ ግን TPLF ችግሮችን ሁሉ በጉልበት ፈታለሁ ብሎ በተሳሳተ መንገድ እየሄደ ነው ያለው። ስለዚህ አሁን ያለው ነባራዊ ሁኔታ ስታየው ግን በ TPLF አስተሳሰብና በ TPLF የጉልበት መንገድ ሊፈታ አይችልም። ይሄ እጅግ ውሸትና ሊሆን የማይችል ነገር ነው። ስለዚህ ይሄ ህዝቡ መረዳት መቻል አለበት። የትግራይ ህዝብና TPLF የተለያዩ ናቸው ብለን ነው የምናስብና አሁን TPLF በተለያየ መንገድ የትግራይ ህዝብ ይዘዋል። ስለዚህ ይህን ዋጋም እያስከፈለው ነው ያለና ይህን መንግስት ሚዲያዎችም የትግራይ ህዝብና TPLF የተለያዩ እንደሆኑ፣ የትግራይ ህዝብ በመያዝ TPLF ማጥፋት እንደሚቻል በጋራ መስራት ነው ያለብን።
አቶ ሙሉ ብርሃን፣ በተለይም ደግሞ የዚህ አሸባሪ ቡድን አንዱ የሚታወቅበት ባህሪው ለትግራይ ህዝብ ብቸኛው አማራጭ እኔ ነኝ ብሎ የማሰብ፣ በትግራይ ጉዳይ ላይ፣ በትግራይ ህዝብ ጉዳይ ላይ የተለያዩ የፖለቲካ ፓርቲዎች ተሳትፎና ኃላፊነት ጭምር እንዳለባቸው የመዘንጋት ባህሪ ይታይበታል እና ዓለም አቀፉ ማህበረሰብ ይህንን ከመገንዘብ አንጻር ምን ማድረግ አለበት? እነዚህ የተለያዩ የፖለቲካ እይታ ያላቸው በትግራይ ጉዳይ ላይ ያገባናል፣ ይመለከተናል የሚሉ አካላት የትግራይ ህዝብ ጉዳይ፣ የኢትዮጵያ ጉዳይ ይመለከተናል ከማለት አንጻር ምን አይነት የተጠናከረ ተሳትፎስ ማድረግ አለባቸው ይላሉ?
አዎ፣ ህወሓት አይተህ ከሆነ አሸባሪ ህወሓት የትግራይ ህዝብ ወኪል እኔ ብቻ ነኝ ብሎ ነው የሚያምን። በህወሓት መንገድ ካልሆነ የትግራይ ህዝብ ጥቅም የሚከበረው ሌላው መንገድ የለም ብሎ ነው ለበርካታ ዓመታት እየሰበከ ነው የመጣ። ህዝቡን የዓለም ማህበረሰብም እያደናገረ የመጣ። ይሄ እጅግ የተሳሳተ ነው። የህወሓት ሀሳብ እና የህወሓት መንገድ ከ99 አንድ ሊሆን ይችላል፣ ከ100 አንድ ሊሆን ይችላል። የትግራይ ህዝብ በርካታ እድሎች አሉት። በርካታ ሀሳቦች ማስተናገድ የሚችል ህዝብ ነው። ግን TPLF የትግራይ ህዝብ የተለየ ሀሳብ እንዳይሰማ፣ ከ TPLF ውጪ የተለየ ሀሳብ ትግራይ ውስጥ እንዳይገባ አፍኖ የቆየ ኃይል ነው TPLF። ሌሎች የተለየ ሀሳብ ይዞ TPLF ን ሊቃወሙት የሚችሉ ኃይሎችን እየመታ እያንገላታ ጠላት ብሎ ነው የሚፈርጅ። ስለዚህ TPLF ወዳጅና ጠላት ብሎ በዚህ ሁለት ጎራ አሰልፎ የመጣ ኃይል ከመሆኑ አንጻር አልገባም። ስለዚህ ይሄ በቅጡ የዓለም ማህበረሰብ እንዲረዳ የ TPLF ጸረ ህዝብነቱን፣ TPLF ከተፈጠረበት ቀን ጀምሮ በስልጣን ላይ በኖረ ጊዜ ለህዝቦች ጥቅም ያልቆመ ድርጅት ነው። በተለይ TPLF ለትግራይ ህዝብ ጥቅም ያልቆመ ድርጅት ነው። ይሄ የዓለም ማህበረሰብ የማሳወቅ ስራ እኛ አለብን። የዓለም ማህበረሰብም ይሄ ሊገነዘቡ ይገባል። የትግራይ ህዝብ ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ችግሮችን አልተፈቱም። Still ህወሓት እነዚህ ችግሮችን እፈታለሁ ብሎ በረሃ ከወጣ በኋላ፣ ታግሎ ስልጣን ከተቆጣጠረ በኋላ፣ በስልጣንም እየኖረ እነዚህ ችግሮች still እስካሁንም አልተፈቱም። ስለዚህ እነዚህ ስታይ TPLF ጸረ ህዝብ መሆንና ለህዝቦች ጥቅም፣ በተለይ ለህዝቦች ሰላም፣ ለህዝቦች ልማት፣ ለህዝቦች አንድነት፣ ለህዝቦች ፍትህ ያልቆመ ድርጅት እንደሆነ በቅጡ የዓለም ማህበረሰብ ሊረዱ ይገባል። በተቃራኒ TPLF በስልጣን ላይ በነበረ ጊዜ አንደኛ የወጣለት ጨቋኝ ነው፣ በዝባዚ ነው፣ በዝባዥ ነው። ህዝቡን ሲበዘብዝ ነው የኖረ፣ ሲረግጥ ሲጨቁን የኖረ ኃይል ነው። ይሄ ደግሞ በተግባር የታየ ነውና ይህን ለዓለም ማህበረሰብ ማሳየት የትግራይ ህዝብ ሰላም፣ የትግራይ ህዝብ አሁን ካለበት ችግር እንዲወጣ TPLF ትጥቁ እንዲፈታ፣ ለፍርድ እንዲቀርብ ነው መደረግ ያለበት ብዬ ነው የማምነው። TPLF ድርድሩ ያለ ምንም ቅድመ ሁኔታ እቀበላለሁ ሳይሆን ማለት የነበረበት ሽንፈቱ መቀበል ነው የነበረበት። ስለዚህ ሽንፈቱ ተቀብሎ ለተጠያቂነት ራሱን አሳልፎ መስጠት። ስለዚህ ያን የትግራይ ህዝብ ነፃ ይወጣል። ስለዚህ እንደ ሀገርም እንደ ክልልም እየከፈልነው ያለው ዋጋ በ TPLF አመራር ምክንያት ነው እንጂ የትግራይ ህዝብ ምንም ያጠፋው ጥፋት የለም። በርካታ ግን እነሱ በሚሰሩት የውሸት ፕሮፓጋንዳ የትግራይ ህዝብ ልክ እንደተጠቃ የተጠቂነት ስሜት እንዲሰማው፣ ልክ እነሱ እንደሚሉት እኔ ከሌለው አንተ ትጠፋለህ፣ genocide ሊፈጸምብህ ነው፣ በጠላት ተከባሃል የሚል የውሸት ፕሮፓጋንዳ እየነዛ ህዝቡን ሽብር ውስጥ እንዲገባ አድርጎታል። ስለዚህ ይሄን ሊመጥን የሚችል ስራ በጋራ እየሰራን የዓለም ማህበረሰብ ይሄ ተገንዝቦ አሁን የትግራይ ህዝብ ከገባበት ችግር እንዲወጣ የአሸባሪ ቡድን ትጥቁ እንዲፈታ፣ ለፍርድ እንዲቀርብ ጫና ማድረግ መቻል አለበት የሚል መልእክት ነው ማስተላለፍ የምፈልገው።
ተገማች ያልሆነውን የሽብር ቡድኑን ባህሪ ተረድቶ እንግዲህ የዓለም አቀፉ ማህበረሰብ ምን አይነት ሀሳቦችን እንዲያስተጋባ ነው የእርስዎ?
አዎ፣ አሁን ምንድነው TPLF የዓለም ማህበረሰብ ስንል ቅድም እንዳልኩሽ የ TPLF ትልቁ ስልት የማደናገር ስልት፣ የትግራይ ህዝብን ያደናግራል፣ የኢትዮጵያ ህዝብን ያደናግራል፣ ዓለምን ነው የሚያደናግረው። ሲያደናግር ህዝባዊ ነኝ ብሎ ነው የሚያደናግረው እና ህዝባዊ እንዳልሆነ ደግሞ አሁን እየተጋለጠበት የመጣበት ሂደት ነው ያለ። እያየን ከሆነ አሁን በቅርብ እስከነበረው የትግራይ ህዝብ በራብ ውስጥ በችግር ውስጥ ነው ያለው። እዚህ ችግር ውስጥ እንዲገባ ደግሞ ቅድም እንዳልኩሽ በዋናነት ተጠያቂም TPLF ነው። እንደዛ ሆኖ ደግሞ እርዳታውን ለራሱ ጦር ሲያውለው፣ ነዳጅ እንኳ ለትግራይ ህዝብ የገባው እርዳታ ለማጓጓዝ ተብሎ ነዳጅ እየዘረፈ የዓለም ማህበረሰብ እስከዚህ ድረስ በጣም የሽፍቶች ስራ እንደሰራ እየታወቀ ነው ያለ። ስለዚህ ይሄን more በደንብ የዓለም ማህበረሰብ ማወቅ መቻል አለበት። አሁን ኢትዮጵያ ውስጥ እኛ ለገባነው ችግር፣ አገራችን ለገባችው ጦርነት ምክንያቱ TPLF ነው።
ስለዚህ ይሄን በደንብ ተገንዝበው TPLF ን ሊያወግዙት ይገባል። እውነቱን ደግሞ እኛ ልናሳያቸው ይገባል። የበለጠ አሁን እያየ ነው፣ more ግን እኛን ማሳየት መቻል አለብን። ይህን የምልበት ምክንያት ምንድን ነው? TPLF በስልጣን ላይ በነበረ ጊዜ በርካታ የጥቅም ትስስርም ሊሆን ይችላል፣ የፍላጎት ትስስር ያላቸው የውጭም የውስጥም ሊኖሩ ይችላሉ። በዚህ ትስስር ውስጥ በርካታ የውሸት ፕሮፓጋንዳዎችን በመንዛት የዓለም ማህበረሰብ የማደናገር ብሎም ደግሞ እሱ በቀጠራቸው ቅድም የፍላጎት የ interest ፍላጎት ባላቸው ኃይሎች በርካታ ስራዎች ሲሰራ የቆየ ኃይል ነው። አሁንም እነዚህ አዝማሚያዎችም እየታዩ ነው ያለው። አሁን TPLF እንደገና መልሰህ የማምጣት፣ ይህን TPLF የሚመጣበት ደግሞ ለህዝቦች ታስቦ ለሀገር ታስቦ ሳይሆን ለራስህ ፍላጎት፣ ለሌሎች ለምዕራባውያን ሊሆን ይችላሉ፣ ሌሎችም ታሪካዊ የኢትዮጵያ ጠላቶች ሊሆን ይችላሉ። ለነሱ ፍላጎት ተብሎ አይደለም TPLF መምጣት ያለበት። ስለዚህ TPLF ይህን በቅጡ እንዲረዱ፣ አይረዱትም ማለት አይደለም፣ ያውቁታል። ግን በቅጡ እንዲረዱ TPLF የተተፋ ድርጅት እንደሆነ፣ ተመልሶ ወደ ስልጣን መጥቶ የሚይዝበት እንዳልሆነ፣ ተፈትኖ የወደቀ ኃይል እንደሆነ፣ ደግሞ ኢትዮጵያ ውስጥ የሚኖር መንግስትም ደግሞ በህዝብ የተመረጠ እና ፍትሐዊ የሆነ መንግስት ካልሆነ በስተቀር እንደ TPLF አይነት አምባገነን መንግስት መቀጠል እንደሌለበት እያየ ነው፣ የዓለም ማህበረሰብ እያየ ነው። ይህን ለውጥ የመጣ ደግሞ በኢትዮጵያውያን ትግል ነው፣ በኢትዮጵያውያን መስዋዕትነት ነው። ለውጥ ፈላጊው፣ እኩልነት ፈላጊው፣ ፍትህ ፈላጊው የኢትዮጵያ ህዝብ ታግሎ ነው ይህን ለውጥ ያመጣው። ስለዚህ ይህን ህዝብ የህዝብ ትግል እስከሆነ ድረስ ይሄ ትግል በምንም ነገር ልትቀለብሰው አትችልም። ስለዚህ አንዳንዱ የዓለም ማህበረሰብ ከራሳቸው interest ወጥተው ይሄ የህዝብ ፍላጎትን ግምት ውስጥ አስገብተው ይህን ኃይል ቶሎ ከዚህ ከኢትዮጵያ ፖለቲካ ተወግዶ ወደ ፍርድ እንዲቀርብ ምንም አይነት ድጋፍ መስጠት የለባቸውም። ሀቁ ይሄ ስለሆነ TPLF ተመልሶ ኢትዮጵያ ስልጣን መያዝ አይደለም ትግራይ ውስጥ መቀጠል የማይችል ኃይል ነው። በተጨባጭ ነገሮች ትንሽ ረገብ ቢሉ፣ በተለይ የትግራይ ህዝብ አሁን ካለበት ጫና የውጥረት ትንሽ ትንፋሽ ቢያገኝ በዋናነት TPLF የትግራይ ህዝብ ነው የጎዳ። ስለዚህ የትግራይ ህዝብ የ TPLF መጠየቅ ይፈልጋል ብዬ አምናለሁ። ምክንያቱም የምናያቸው መረጃዎች እንደዚህ ናቸው። አሁን የትግራይ ህዝብ ተገዶ ነው እየተዋጋ ያለው። ወጣቱ፣ አዛውንቱ፣ ህፃኖቹ ከኋላ በጥይት ተደቁነባቸው ነው ወደ ጦርነት እንዲገቡ የሆነ ትርጉም የሌለው ጦርነት እያለቁ ያለው። ስለዚህ ይህን በመረዳት TPLF አሁን ምንም አይነት ሊያስተዳድር የመንግስት ቁመናም የሌለው መንግስትም ያልሆነ ተራ ሽፍታ፣ እየዘረፈ እየደፈረ ቀጠናው የሚያተራምስ ኃይል እንደሆነ ሊረዱ ይገባል። ስለዚህ ይህን እንዲረዱ ደግሞ የሁላችን ጥረት ይጠይቃል። ምክንያቱ የተጀመረው ለውጥ አለ፣ የተጀመረው ትግል አለ። ይሄ ትግል የህዝብ ትግል ነው፣ የማንም ፍላጎት አይደለም። ስለዚህ የህዝቦች ትግል ደግሞ ማንም ሊያስቆመው አይችልም። ስለዚህ ይህን መገንዘብ በጣም ተገቢ ነው የሚል መልእክት ነው እኔ ማስተላለፍ የምፈልገው።
መልካም። አቶ ሙሉ ብርሃን ኃይሌ እዚህ ስቱዲዮ ተገኝተው የአሸባሪው ህወሓትን ቡድን ባህሪና አሁን እያደረገ ያለውን ተግባር ላይ ስለሰጡን ማብራሪያ ከልብ ነው የምናመሰግነው።
እኔም ስለጋበዛችሁኝ ከልብ ነው የማመሰግነው።
መልካም ቀን ይሁንልዎት።
መልካም ቀን።